ከኢዜአ ጋር ቆይታ ያደረጉት የዲላ ዩኒቨርሲቲ ምሁራን ዓለም አቀፉ የሰብአዊ መብት ኮሚሽን የባለሙያዎች ቡድን ከሰሞኑ ያወጣው ሪፖርት በሰብአዊነት ስም የአሸባሪውን ህወሓት ጥቅም ለማስጠበቅና ምዕራባውያን በምስራቅ አፍሪካ ያላቸውን ጣልቃ ገብነት ለማስቀጠል ያለመ ነው ብለዋል። የኢትዮጵያን ሉዓላዊነት ማስከበርና መሰል የውጭ ተጽዕኖን ለመቋቋም ደግሞ ሁሉም ዜጋ በተሰማራበት መስክ ጠንክሮ በመስራት ሀገሩን በኢኮኖሚ ማሳደግ እንደሚገባም አመላክተዋል። ምሁራኑ የሰሞኑን አድሏዊ ሪፖርት ተከትለው አስተያየታቸውን ለኢዜአ ከሰጡት የዲላ ዩኒቨርሲቲ ምሁራን ማዕከል በዩኒቨርሲቲው የዓለም አቀፍ ሕግ መምህር አማኑኤል ታደሰ ሪፖርቱ የኢትዮጵያን የሰላም ጥረት ከግምት ያላስገባ ነው ብለዋል። ሪፖርቱ ለአሸባሪው ቡድን ከማድላቱ ባለፈ የተባበሩት መንግስታት የሰብአዊ መብት ኮሚሽን ከአንድ ዓመት በፊት ከኢትዮጵያ ሰብአዊ መብት ጋር በመተባበር ያወጣውን ሪፖርት ጭምር ያጥላላ መሆኑን ጨምሮ ገልጸዋል። ህብረቱም ሆነ የሰብአዊ መብት ኮሚሽኑ የአባል ሀገራትን መብት በአንድ ዓይን ማየት ግዴታ ቢኖርባቸውም ከፍተኛውን ገንዘብ የሚሰፍሩለት ሀገራት ተጽዕኖ ውስጥ የወደቀ መሆኑን የሚያሳዩ ድርጊቶችን በተደጋጋሚ እየፈጸመ መሆኑን አረጋግጠዋል። በዚህም ሪፖርቱ በሰብአዊነት ሽፋን የህወሓትን ዘላቂ ጥቅም ለማስጠበቅና ምዕራባውያን በተለይም አሜሪካና አንዳንድ የአውሮፓ ሀገራት በምስራቅ አፍሪካ ያላቸውን ጣልቃ ገብነት ለማስቀጠል ያለመ ነው ብለዋል። የውጭ ኃይሎች የሚፈጥሩትን ጫና በዘላቂነት መቋቋም የሚያስችል የኢኮኖሚ እድገት ማስመዝገብ ደግሞ ከመሰል ጫናዎች ሀገሪቱ እንደሚታደግም አመላክተዋል። መምህር አማኑኤል በተለይም በምግብ ሰብል ራሳችንን መቻል ቅድሚያ የሚሰጠው ጉዳይ መሆኑን ጠቅሰው መንግስት በግብርና ልማት የጀመረው ጥረት ከዳር እንዲደርስ የዜግነት ግዴታችን ልንወጣ እንደሚገባ አስገንዝበዋል። ሪፖርቱ አንዳንድ የምዕራብ ሀገራት ኢትዮጵያን በኃይል ለመጠምዘዝ የማይፈነቅሉት ድንጋይ እንደሌለ በገሃድ ያሳየ መሆኑን የተናገሩት ደግሞ ሌላኛው አስተያየት ሰጪ በዩኒቨርሲቲ ብዝሃ ባህልና አስተዳደር ጥናት መምህር ሄኖክ ንጉሴ ናቸው። በእርግጥ ኮሚሽኑ ገለልተኝነትን ለማስፈን በሚል ኤክስፐርቶች ከተለያዩ ሀገራት ቢሰይምም ይዘውት የመጡት ሪፖርት የይዘት ችግር ያለውና ለአንድ ወገን ያደላ የፖለቲካ ፍላጎት ያመዘነበት መሆኑን አስረድቷል። ይህም የህወሓት ዕድሜን ለማራዘም የሚደረግ የጥረት አካል ከመሆኑ ባለፈ የምዕራባውያን ሀገራት በአፍሪካ ቀንድ ያላቸውን የተለመደ ጣልቃ ገብነት ለማስቀጠል ያለመ መሆኑን ተናግረዋል። የኢትዮጵያውያን እድገትና ልማት የሚያስደነግጣቸው ምዕራባውያንና ታሪካዊ ጠላቶቻችን በማበር በአሸባሪነት ለተፈረጀው ቡድን ያላቸውን ውግንና ማሳየታቸው የታሪክ ተጠያቂነት ከማስከተሉም በላይ ዓለም አቀፉ ማህበረሰብ እንዲታዘበው ያደረገ ነው ብለዋል። በጦርነት ውስጥ መቆየት ለሀገር ኢኮኖሚና ማህበራዊ ልማት አዋጭ አይደለም ያሉት ምሁሩ የህወሓትን ጥቃት ከመከላከል ጎን ለጎን በመንግስት በኩል የሰላም አማራጮች ዛሬም ክፍት መሆኑን ለዓለም አቀፉ ማህበረሰብ ደጋግሞ ማሳወቅ እንደሚገባም ጠቁመዋል። በዚህ ረገድ ምሁራን በሀገራችን የተከፈተውን የዲፕሎማሲ ጫናዎችን በዘላቂነት ለመመከት ባገኘው አጋጣሚ የሀገራችን ሁኔታ ማሳወቅ አለብን ብለዋል።